ቅድስና እንግዲህ ዛሬ መጨረሻውን ክፍል ወይም ፍጹማዊ ቅድስና የሚለውን ነው የምንመለከተው ማለት ነው። የቅድስና አይነቶች ወይም አንዱ ቅድስና ስንት direction ወይም ደግሞ ስንት አይነት ገጽታዎች አሉት ብለናል? ሶስት አይነት ገጽታዎች። አንደኛው ፍጹማዊ ነው። አንደኛው አይደለም፣ positional ወይም ደግሞ ስፍራዊ ቅድስና። ሁለተኛው ደግሞ የምንለማመደው ወይም experiential sanctification ወይም ቅድስና። ሶስተኛውና የመጨረሻው ፍጹማዊ ወይም ultimate የሚባለው ነው። ዛሬ የምንመለከተው እሱ ነው። እንግዲህ ወደ መጨረሻው ከመሄዳችን በፊት መቼስ መከለስ ስላለብን የመጀመሪያው ቅድስና ስፍራዊ ነው። ስፍራዊ ቅድስናን ለማድረግ ከኛ የተገኘው ጥረት ምንድን ነው? ከኛ ማለት ተሳትፎ፣ የኛ ተሳትፎ አለ? ፈጽሞ በክርስቶስ ኢየሱስ በማመናችን ሰማይ የቆጠረልን positional ቅድስና ስላመንን ብቻ ማለት ነው። ራሱ ኢየሱስ ክርስቶስ ደግሞ ከአብ ዘንድ የሆነ ምናችን ነው? ቅድስናችን ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ አዲሱ መደበኛ ትርጉም ቆንጆ አድርጎ ያስቀምጠዋል። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ ከእግዚአብሔር የተነሳ ነው። ኢየሱስ ክርስቶስ ከእግዚአብሔር ዘንድ ጽድቃችን፣ ቅድስናችን፣ ጥበባችንና ቤዛችን ሆኗል ይላል። ራሱ ክርስቶስ ኢየሱስ ምናችን ነው? ቅድስናችን ነው። ራሱ ክርስቶስ ኢየሱስ ጽድቃችን ነው። ራሱ ክርስቶስ ኢየሱስ ጥበብና ቤዛነታችን ነው። ስሙ ይባረክ። ስለዚህ ከኢየሱስ የተለየ ቅድስና የሚባል ነገር የለም። ራሱ ኢየሱስ ምናችን ነው? ቅድስናችን ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እንደዚህና እንደዚህ በባለፈው ሕይወታችሁ እንዲና እንደዚያ ነበራችሁ፣ አሁን ግን በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ቀጥሎስ ተቀድሳችኋል፣ እሺ ጸድቃችኋል። ስለዚህ already በሰማያዊው ዓለም ላይ በክርስቶስ ኢየሱስ በኩል ቅድስና ተቆጥሮልናል። እርሱ positional የሚባለው ነው። ስለዚህ እኛ ቅዱሳን የሆንን በክርስቶስ ኢየሱስ እግዚአብሔር ቅድስናውን ዘሩን ያካፈለን እኛ ደግሞ በምድር ላይ በምንመላለስበት ጊዜ ምን የሚባለው ቅድስና ይቀጥላል ማለት ነው? የምንለማመደው ቅድስና የማይገባበት ቦታ የለም። የምንለማመደው ቅድስና ውስጥ በጣም የምንተጋው ቅዱስ ለመሆን ሳይሆን ምን ስለሆንን ነው? ቅዱሳን ስለሆንን ነው። ቅዱሳን ስለሆንን ነው። ስለዚህ በክርስቶስ ኢየሱስ የቤዛነት ስራ ያመንን እኛ ቅዱሳን ስለሆንን ያንን የቅድስና ሕይወታችንን ምን እንላለን ማለት ነው? እንለማመዳለን። በንግግራችን፣ በኑሯችን፣ በሰፈር፣ በስራ ቦታ፣ በመውጣታችን፣ በመግባታችን ሁሉ የሚገለጠው ቅድስና የትኛው ነው? የምንለማመደው ቅድስና። የምንለማመደው ቅድስና የማይገባበት ቦታ የለም። አካላችንን በሚመለከት፣ እንቅስቃሴያችንን በሚመለከት፣ ንግግራችንን በሚመለከት እያንዳንዱ ነገራችን ውስጥ የሚገባ ነው። ስለዚህ እኔ ቅዱስ ነኝና አለ እግዚአብሔር። ሙሴ ቅዱስ ነውና ቅዱሳን ሁኑ አልተባልንም። ገብርኤል ቅዱስ ነውና ቅዱሳን ሁኑ አልተባልንም። Because እኛ የተካፈልነው ቅድስና መላእክቶች ጋር ያለ ቅድስና አይደለም። ሙሴ ጋር ያለ ቅድስና ሳይሆን የራሱን የማንን ቅድስናን የተካፈልነው? የእግዚአብሔርን። በመወለድ ቅድስናውን ተካፍለናል። አያችሁ፣ ገብርኤል ከእግዚአብሔር ስላልተወለደ የእግዚአብሔርን የቅድስና ዘር ምን አላለም? አልተካፈለም። ለዚያ ነው አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ጀምሮ ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby አድርጎ ምን አይልም? አይኖርም። ከእርሱ ስለተወለድን የእርሱ ዲኤንኤ የእርሱ ዘር በማን ውስጥ አለ? የቅድስና ዘሩ በእኛ ውስጥ አለ። እንደዚህ ብሎ በብሉይ ኪዳን ያወራ ሰው ታስታውሳላችሁ? የእግዚአብሔር የቅድስና ዘር በእኔ ውስጥ አለ ያለ ሰው የለም። ከመላእክት ሰፈር እንደዚያ ብሎ ያወራለ የለም። እኛ እኮ ብፁዓን ነን፣ ቅዱሳን ብፁዓን እኮ ነን። ለዚያ ነው በክርስቶስ ኢየሱስ በኩል የተደረገልንን ነገር በሚመለከት መላእክቶቹ እንኳ ሊያዩ ይመኛሉ፣ ይመኛሉ። ራሱ ገብርኤል ምን አለ? እኔ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ። በማ ፊት? በእግዚአብሔር ፊት ምን የምለው? በጎኑ የተቀመጥኩት ነው የምቆመው።
በቃ እኔ ሰራተኛ ነኝ፣ አገልጋይ ነኝ፣ ባሪያ ነኝ። ያውም ደግሞ አቋቋሙን ደግሞ ኢሳይያስ 6 ላይ ከሱራፌልስ መማር እንችላለን። እንዲህ ዝም ብሎ ዘንጦ እጁን ኪሱ ውስጥ አስገብቶ እግዚአብሔርን ፊት ለፊት ማየት አይፈቀድም። እርሱ አምላካችን ማንም ሊቀርበው በማይችለው ታላቅ ብርሃን ተሰውሯል። ስሙ ይባረክ። ስለዚህ እነ ገብርኤል ፈጽሞ ፈጽሞ በቀኝ መቀመጥ ቦታቸውን ያውቃሉ። ችግሩ አሁን ፕሮቴስታንቱን ቦታውን የማያውቀው። እነ ገብርኤል ቦታቸውን ያውቃሉ። በእግዚአብሔር ቀኝ ምን አላሉ? አልተቀመጡም። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። እኛ ግን በክርስቶስ ኢየሱስ በእግዚአብሔር ቀኝ ምን ያልነን? የተቀመጥን፣ ታላቁን ብርሃን በክርስቶስ ሰንጥቀን አብረን እርሱ በተቀመጠበት በዚያ በቀኙ አብረን ምን ብለናል? ወይኔ አብትሽ አባባ እናመሰግናለን። ይሄ ነው ያንተ identity። እግዚአብሔር በአዲስ ኪዳን ከማን ጋር ነው identify ያደረገን? ከክርስቶስ ጋር። ልካችን ማን ነው? ክርስቶስ። አበሻ እንኳን ሲጣላ ልክ ልክሽን ነው የምነግርሽ ይባባላሉ አይደል? እኔም ዛሬ ልክ ልካችሁን እነግራችኋለሁ። ልካችን ግን ማን ነው? ክርስቶስ። ክርስቶስ። Destiny ያችን ማንን መምሰል ነው? ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። Because አስቀድሞ ያወቃቸውን እነርሱን የማንን መልክ? በቃ የኛ ፍጻሜ destiny ክርስቶስን መምሰል ነው። ያንን የህይወት ስርዓት experience ማድረግ ነው። ስለዚህ የምንለማመደው ቅድስና በእያንዳንዱ ምናችን ይገለጣል። ልምምዳችን፣ የህይወት ስርዓታችን፣ በኑሯችን ሁሉ የሚገለጥ ነው። ከዚህ የተነሳ በትዳራችን ይሄ ቅድስና ወደ ትዳር ከመሄዳችን በፊት ለምሳሌ ገና በእጮኝነት time ኣችን ይሄ ቅድስና ይገለጣል። ገና በእጮኝነት time ኣችን ገና በተለይ ወጣቶች በደንብ ስሙ። ገና ወደ ትዳር ያልገባችሁ ወጣቶች እያንዳንዱ ክፍል ላይ ይሄ ምን የሚል ነው የሚገባ። ባለፈው ዓመቱን ሙሉ ጌታ አስተምሮናል። በወንድማችን ዳኘ በኩል አስተምሮናል። ስለ ቅድስና በደንብ ተምረናል። ስለ እጮኝነት በደንብ ተምረናል። እጮኝነት ላይ ሊኖረው ስለሚገባ ጥንቃቄ በመውጣትና በመግባታችን፣ በእንቅስቃሴያችን፣ በትዳራችንም ውስጥ ሊገለጥ ስለሚገባው ቅድስናና ጥንቃቄ በደንብ ጌታ አስተምሮናል። ቤተ ክርስቲያን ይህንን ሁሉ ካስተማረች በኋላ አሁን ከሽማግሌዎች ጋር እያወራን ነበር። በጣም serious ሆናለች ቤተ ክርስቲያን። በቃ በቅድስና መመላለስ ውዴታ ሳይሆን ምንድነው? ግዴታ፣ የህይወት ስርዓታችንም ጭምር ነው። ያንን ነገር የምናደርገው ለ church ብለን ሳይሆን ለማ ብለን ነው? ለጌታ ብለን ነው። በእኛ ምክንያት ጌታ ማዘን የለበትም። ስሙ በሌሎች ዘንድ መነሳት የለበትም። ስለዚህ ገና ወደ እጮኝነት ያልገባችሁ ቅዱሳን እንቅስቃሴያችን በጥንቃቄ ሊሆን ይገባል። ወጣቶች፣ የቤተ ክርስቲያናችን ወጣቶች፣ ቤተ ክርስቲያንም ይህንን ነገር በደንብ ተናገር ስላለች ነው። Okay፣ እንቅስቃሴያችን ሁሉ ወንዶች ከሴቶች ጋር ባለ ግንኙነት፣ ሴቶች ከወንዶች ጋር ባለ ግንኙነት እንቅስቃሴያችን ወንድማዊ ከሆነ ወንድማዊ ነገሩን፣ እህታዊ ነገሩን ጠብቆ መሄድ አለበት። Okay፣ እማታገቧትን ሴት አትጉዷት። እማታገቧትን ሴት ተስፋ ዝም ብላችሁ አትስጡ። የማይሆን ከሆነ የእግዚአብሔር ፈቃድ እንደሌለበት ካወቃችሁ የጀመራችሁት ነገር ካለ ራሱ ወዲያው ምን ማለት ነው? እህቶችን መስበር፣ ልብ መሰባበር ውስጥ መግባት አያስፈልግም። ስለዚህ ይህንን ሁሉ ያጠቃልላል። ቤተ ክርስቲያን በዚህ አቅጣጫ serious ሆናለች። በቅድስና ለሚመላለሱ ቅዱሳን ነው እውቅና ሰጥታ እንኳን መድረክ ላይ ጋብቻቸውን ልትፈጽም የምትችለው። Okay፣ ከጋብቻ በፊት የሚፈጠር የትኛውም ቅድስና የጎደለው ነገር ካለ ቤተ ክርስቲያን ለዚህ ነገር እውቅና አትሰጥም። ቤተ ክርስቲያን ፈጽሞ እውቅና አትሰጥም። Because ቤተ ክርስቲያን የምትተባበረው ከሰማይ ጋር ብቻ ነው። ቤተ ክርስቲያን የምትተባበረው ከቅዱስ ቃሉ ጋር ብቻ ነው። ከቅዱስ ቃሉ ጋር ብቻ ነው። ቅድስና ደግሞ የክርስትና መሰረቱ ነው። የቅድስና ህይወት፣ የቅድስና ምልልስ፣ የቅድስና ኑሮ የክርስትና የህይወት ስርዓት principle ነው። ስለዚህ በእጮኝነት time ኣችን ላይ ሊኖር የሚገባ ጥንቃቄ አለ። Okay፣ ወደ ጾታዊ ህብረት ውስጥ ላለመሄድ በጣም መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ፈተና ሊበዛ ይችላል። አዎ፣ ፈተና ሊበዛ ይችላል። ግን በጌታ ጸጋ ደግሞ መቋቋም ይቻላል። ራሳችሁን ደግሞ አደጋ ላይ በሚያጋልጥ ሁኔታና ቦታ ውስጥ መገኘት የለባችሁ። እውነት እላችኋለሁ ቅዱሳን፣ አለበለዚያ ነገ ላይ እንደዚህ እንደዚህ ሆኗል፣ ከጋብቻ በፊት እንደዚህ አይነት ነገር ተፈጥሯል ብትሉ ቤተ ክርስቲያን እውቅና እንደማትሰጣችሁ አስቀድመን ይኸው ሽማግሌዎች፣ የቤተ ክርስቲያን ሽማግሌዎች ባሉበት ተናገርም ስለተባልኩኝ፣ እንደገና ዓመቱን ሙሉም ደግሞ ስለተማርን፣ ጌታ ደግሞ ይሄንን ቅድስና የሚለውን ትምህርት እንድንጀምር ያደረገበት የራሱ ምክንያት ስላለው በዚህ አቅጣጫ ወደ ጋብቻ ያልገባችሁ በእጮኝነት ላይ ያላችሁ ቅዱሳን ከኛ ምን ይጠበቃል? የቅድስና ምልልስ ይጠበቃል። የቅድስና ምልልስ ይጠበቃል። ነገ ቤተክርስቲያን no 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 ከጋብቻ በፊት ፎርም ልትሞሉ ስትሉ ከጋብቻ በፊት የተፈጠረ ነገር አለ? አዎ አለ። ጥሩ ካለ ቤተክርስቲያን ምን አትሰጥም? እውቅና አትሰጥም። ያኔ እንዴት ምናምን ብሎ ቤተክርስቲያን ላይ የሆነ ነገር መፍጠር አይቻልም። ይኸው ካሁኑ ተናግረናል። ነገም ወይም ሌላ ጊዜም ዴቪዬ ይደግመዋል ወይ ዳኜ ይደግመዋል። የቤተክርስቲያን ሽማግሌዎች ማስታወቂያውን ሰጥተዋል። ቤተክርስቲያን በዚህ አቅጣጫ serious ሆናለች። በባለፈው እንደተማማርነው ዳኘም እንደነገረን ማለት ነው የአባልነትን በሚመለከት እኔ እኮ ድሮም እናንተ ጋር ነኝ፣ በዛ እኮ ነው እንደዚህ ነው ብሎ ነገር የለም። እኔ እኮ በእናትህ ቴዲዬን እኮ በጣም ነው የማውቀው። አንደኛ መስሪያ ቤት አይደለም። በቴዲ በኩል፣ በዳኘ በኩል፣ በሀብትሽ በኩል፣ በዛ በኩል እንደዛ ነው አይደል? ብዙ ጊዜ ቢሮ ላይ እስኪ አለቃህን እስኪ ጠይቅልኝ ምናምን ነገር፣ ይሄ ቢሮ አይደለም፣ ቢሮ አይደለም። የእግዚአብሔር ቤት ስርዓት ያለው ቤት ነው። አይደለም የእግዚአብሔር ቤት ነውና መኖሪያ ቤታችን እንኳን ስርዓት አለው አይደለ ቅዱሳን? ስለዚህ መጠንቀቅ አለብን። በቃ ቤተክርስቲያን ያሰመረችው መስመር ጋራ ማን አለ አብሮ? ሰማይ አለ፣ ሰማይ አለ። ስለዚህ ለቤተ ክርስቲያን ስርዓት መገዛት ማለት በሌላ ቋንቋ ለማን መገዛት ነው? ለጌታ መገዛት። እናገለግላለን፣ ውስጥ የጸጋ አለ ምናምን ከማለታችንና ወደ መድረክ ከመምጣታችን በፊት መጀመሪያ ለቤተ ክርስቲያን ስርዓት ምን ማለት ለቤተ ክርስቲያን ስርዓት የማይገዛ ሰው አገልግሎቱ በስንት ነው የሚባዛው? በዜሮ ነው የሚባዛው። በሌላ ቋንቋ ለቤተ ክርስቲያን ስርዓት አለመገዛት ማለት ለማን አለመገዛት ነው? ለጌታ አለመገዛት፣ ለጌታ አለመገዛት። ስለዚህ በዚህ አቅጣጫ ጥንቃቄ ያስፈልጋል። ጥንቃቄ ወይም የቅድስና ሕይወት ስንመላለስ ምን የምንለው የቅድስና ዘርፍ ማለት ነው የምንመላለስበት experiential የሆነው sanctification ማለት ነው። የምንለማመደው ቅድስና በምን አቅጣጫ ይገለጣል? በ normal friendship ነት፣ በ normal ግንኙነታችን ይገለጣል የቅድስና ኑሮ። ቀጥሎ ደግሞ በእጮኝነት life ኣችን ላይ እንቅስቃሴያችን፣ okay፣ መውጣትና መግባታችን በምን መሞላት አለበት? በቅድስና። ሰዋራ ቦታ ውስጥ አለመግባት። እዛ ወክሹ እዛ እንዲህ በቃ እዛ ጫካ ውስጥ እንገናኝ። ምንድነው አንተ የአርበኝነት መንፈስ ነው እንዴ ውስጥ ያለው? ጫካ የሚወደው አርበኛ ነው። አርበኛ ነው ጫካ የሚወደው። ምንድነው እዛ ቦታ ስራሱ የምትወስደው? ከዚህ በፊት by the way ምናልባት ነግሬያችሁ ሊሆን ይችላል። አንድ ልጅ ደወለልኝና በቃ እየተንቀጠቀጠም ነው፣ በጣም ደንግጧል ምናምን ነገር። ሀብትሽ ሀብትሽ ዛሬ ጌታን ያስመለጠኝ፣ ከእጮኛዬ ጋር ጌታን ያስመለጠኝ። ምንድን ነው? ምን ሆነሃል? እስኪ ተረጋጋ እናውራ። እጮኛዬን የሆነ ቦታ ይዣት ሄድኩኝ፣ እንደ ጫካ ምናምን ነገር። በቃ መጀመሪያ ራሱ እሱ ራሱን ያጠፋው። ጫካ ድረስ ሴት ልጅ ይዘህ ትሄዳለህ እንዴ? ከዛ ጫካ ድረስ ይዟት ሄደ። እንግዲህ ሊያዝናና መሆኑ ነው። ሊያዝናና መሆኑ ጫካ ድረስ ይዟት ሄደ። ሰው በሌለበት ምን በሌለበት እዛ ቁጭ ብለው እየተጫወቱ ባሉበት ሰዓት ላይ የሆኑ አምስት ሰዎች መጡ ማለት ነው። ሽፍቶች ማለት ነው። አምስት ሰዎች መጡ። ከዛ ያዟቸው፣ አይኑ እያየ እሷን ለመድፈር ማለት ነው። ያዟት፣ እሷን ማሰቃየት ጀመሩ። ያን ጊዜ ወድቆ መለመን ጀመረ፣ ወድቆ ማልቀስ ጀመረ። ተመልከቱ፣ ቀጥታ እሷን ሊደፍሯት ማለት ነው። አይኑ እያየ ሊደፍሯት። ያን ጊዜ የሆኑ ሰዎች በመንገድ በኩል ሲመጡ መንገደኛ አይተው በቃ ሊያጠቁን ነው እኛን እንትን ሊሉ ነው ብለው ተበተኑ ማለት ነው። ድንገት ሮጡ። በዛ እችን ሴት ይዞ እንደገና እየሮጠ ነው እኔን የሚያወራኝ ማለት ነው። እንደዚህም አይነት አደጋ አለ። እችን ሴት በፊት ለፊቱ ላይ ቢደፍሯት ኖሮ የእሷም ህይወት ተበላሸ። እርግጠኛ ነኝ ከዛ በኋላ አያገባት አያገባት። እንደዚህ አይነት ሰው አያገባም። በእኔ ምክንያት ነው ምናምን ነገር አይልም፣ አያገባትም። ስለዚህ ሴቶችም እንደዚህ እዛ ቦታ ጫካ ሰዋራ ቦታ የሚላችሁ ሰው ካለ ፈጽሙ ለኛ ንገሩን። እሺ ፈጽሙ። ትክክለኛ ሰው አይደለም። በቃ ማግባት የምትፈልግ ቁም ነገር የምታስብ ከሆነ በገላጣ ቦታ ላይ በብርሃን በብርሃን ባራይት ሄዳችሁ ቁጭ ማለት ትችላላችሁ። ብርሃን ቦታ ላይ አለቀ። ያለችን ካፌ እሷ ስለሆነች ያለችን ካፌ okay። ይሄኛው construction ኑ በሚያልቅበት ጊዜ በጣም green እንደምናደርገው እናውቃለን። በጣም የሚያምር ቦታ እንደምናደርገው እናውቃለን። ስለዚህ የሚያምር ቦታ ከሆነ ለምን ሌላ ቦታ ትሄዳለህ? ለምን ሌላ ቦታ ጫካ ለምን ትሄዳለህ? ይሄው አሳምረንልሃል። ከዚህ በኋላ እኔ ሁለተኛ አልሞክርም፣ because አንድ አግብቻለሁ፣ አለቀ። ስለዚህ ይህንን ቆንጆ garden እናደርግላችኋለን። እየመጣችሁ እዚህ ጋር ቁጭ ብላችሁ የመጫወት መብታችሁ የተጠበቀ። እዚህ መጥታችሁ ስታወሩ የሚነቅፋችሁ ካለ እሱን ለቤተ ክርስቲያን ተውት፣ ለቤተ ክርስቲያን ተውት፣ እርምጃ ይወሰድበታል ማለት ነው። ስለዚህ እንደዚህ በብርሃን ሁሉንም ነገር በቅድስና ማድረግ። ይህንን ሁሉ የሚያስወራኝ የምንመላለስበት ምንድን ነው? ቅድስና፣ experiential የሆነው sanctification፣ የምንለማመደው ቅድስና፣ የምንለማመደው ቅድስና። በዛ ላይ ቤተ ክርስቲያን ወጣቶች ቶሎ እንድታገቡላት ትፈልጋለች። ይኸው ሽማግሌዎች ቶሎ ወጣቶች እንዲጋቡላቸው ይፈልጋሉ። ወደ ቁም ነገር እንድንደርስላቸው ይፈልጋሉ። ቤተሰብ እንኳን አንተ አታገባም፣ ከዚህ በኋላ ምንድን ነው የምትጠብቂው ምናምን ነገር ይላል። አይደለም አይደለም፣ ቤተ ክርስቲያን family እንኳን እንደዛ ይላል። ስለዚህ ቤተ ክርስቲያን ደግሞ የቤተ ክርስቲያን ሽማግሌዎች ከዛ በላይ ነው የሚያስቡልን፣ ስለሚጠነቀቁልንም ነው። ስለዚህ በዚህ አቅጣጫ ወጣቶች ምልልሳችን፣ መውጣትና መግባታችን፣ እጮኝነታችን በምን ሊሆን ይገባል? በቅድስና ሊሆን ይገባል። በዛ ላይ ደግሞ እኛንን የምንጎዳው by the way እኛንን confidence ሁሉ እናጣለን። Confidence ታጣለህ። በቅድስና ማግባትና አለማግባት በጣም ልዩነት አለው። በጣም በተለይ ከሀበሻ ጋር እንደምትኖር እንዳትረሳ። ከጎንህ ያለው ሰው ወንድምህ ነው ልብህን በየጊዜው የሚሰብረው። በዛ ነገር ማኖ ከነካህ አትጠራጠር። ጓደኛ ያልከው ምን አንተ አናቀህም እንዴ? አናቀህም እንዴ? ምንድን ነው አገልጋይ ነኝ አገልጋይ ነኝ የምትለው? አንተን አናቀህም እንዴ? አንተ ራስህ እንደዚህ ሆነህ የለ? እውነት እልሃለሁ። አበሻ ደግሞ ይህችን ነገር ለክፉ ቀን ብሎ ያስቀምጣታል። ለክፉ ቀን ብሎ ዋናው save ማድረግ ነው፣ ያስቀምጥልሃል። ደህና ነገር እየነገርከው ደህና ነገርህን አያስቀምጥልህም። እችን ነገር ቁጭ ያደርጋታል። ከዛስ የሆነ ሰዓት ላይ ምናልባት ስታወራ በንግግር መካከል ያችን ነገር እንትን ካልክ አንተ ምንድን ነው አናቅህም እንዴ ይላል። በዛ ላይ ደግሞ ማንም ፍጹም የለም። ወንድሞቻችሁን እንደዚህ ብላችሁ ለመንቀፍ የተዘጋጃችሁ ካላችሁ ፈጽሞ የኢየሱስ ባህሪ አይደለም፣ አይደለም። በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ። በዚህ ምድር ላይ ተባብለናል። የዛሬ ሳምንት አስተምሮናል ወንድማችን። በዚህ ምድር ላይ ሰውን በራሱ ብቃት ለመኮነን ለመክሰስ የሚችል ብቁ ሰው የለም። ምናልባት በዛ አቅጣጫ ወንድማችን ደክሞ ሊሆን ይችላል። የኔና የእናንተ ነገር ደግሞ ጌታ ቢያጋልጠውና ቢዘረዝረው ጆሮ ጭው የሚያሰኝ ነገርም ሊኖር ይችላል። ስለዚህ እያንዳንዱ እንቅስቃሴያችን በእኛ ምክንያት ኢየሱስ ስሙ መሰደብ የለበትም። ምን ጸጋ ጸጋ እያሉ አናቃቸውም እንዴ? ሳያዩን ነው እንደዛ የሚሉት። ሳያዩን እንደዛ ካሉ በገላጣ ሜዳ ካገኙን እኛን ብቻ ሰድበው ቢያቆሙ ጥሩ ነበረ። ችግሩ ግን ወደ ጸጋው ይሄዳሉ፣ ወደ ኢየሱስ ይሄዳሉና ባገኘነው አጋጣሚ ይህንን ሁሉ የምናወራው እኛ ራሳችንን ታምነን ሳይሆን የእግዚአብሔርን ጸጋ ታምነን የቅድስናንና የጽድቅን ሕይወት በጸጋው ኃይል ምን እንላለን? መለማመድ እንችላለን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ ምን የምንለው ነው? የምንለማመደው ቅድስና ነው። ዛሬ የምንመለከተው ደግሞ ፍጹማዊ ቅድስና ወይም ultimate sanctification። እንግዲህ ፍጹማዊ ቅድስና ከእግዚአብሔር በመወለድ ቅዱሳን የሆንን እና የቅድስናውን ባህሪ የተካፈልን እኛ ደግሞም ዕለት ዕለት ቅድስናችንን እየተለማመድን ያለን ሁላችን የከበረ ተስፋችን በሆነው በኢየሱስ ክርስቶስ መገለጥ የስጋችንን መዳን ስንቀበል ያን ጊዜ ፍጹማዊ ወደሆነ ቅድስና ውስጥ እንገባለን። በመንፈሳችን፣ በነፍሳችን፣ በስጋችን ultimate sanctification ውስጥ እንገባለን። Ultimate glorification ውስጥ እንገባለን። ጌታ ኢየሱስ ክርስቶስ ካልተገለጠ፣ መነጠቅ ካልሆነ፣ ይህ የሚሞተው አካላችን የማይሞተውን፣ የሚበሰብሰው የማይበሰብሰውን እስካልለበሰ ድረስ ፍጹማዊ ቅድስና ውስጥ መግባት አንችልም። በሁለት ነገር ነው ፍጹማዊ ቅድስና መግባት የሚቻለው፣ ወይ በስጋ በዚች ምድር ላይ ስንለይ፣ አለበለዚያ ደግሞ በትንሣኤ አካል ማለት ነው። Ultimate sanctification ውስጥ እንገባለን። በክርስቶስ ኢየሱስ ያመንን፣ የእግዚአብሔር ልጆች የሆንን፣ ዳግም ከእግዚአብሔር የተወለድን እኛ ስለተወለድን የእግዚአብሔርን የቅድስና ዘር ምን ብለናል? ተካፍለናል። ቀጥሎስ ያንን የቅድስና የህይወት ስርዓት ደግሞ እየተለማመድን ነው በኑሯችን፣ በመውጣት በመግባታችን። ግን አሁንም ፍጹማዊ ቅድስና ውስጥ ገና ምን አላልንም? አልገባንም። ነገር ግን የተባረከው ተስፋችን ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን በሆነው መምጣቱ ሲገለጥ፣ ቤተ ክርስቲያንም ሁላችን በሕይወት ያለንና በስጋ ሞት ቀድሞ የሞቱ ስጋቸው ይነሳል፣ እኛም translate እናደርጋለን የትንሣኤ አካል በመልበስ። ያኔ ስንነጠቅ ultimate sanctification ውስጥ፣ ፍጹማዊ ቅድስና ውስጥ ምን እንላለን? እንገባለን። አባባ እናመሰግንሃለን። እስኪ ጥቅስ እንመልከት። ሮሜ ምዕራፍ 8 ቁጥር 23። ሮሜ ምዕራፍ 8 ቁጥር 23። Thank you, Father፣ እየመከርከን ስላለህ እናመሰግንሃለን። ሮሜ ምዕራፍ 8 ቁጥር 23፣ እርሱ ብቻ አይደለም አለ ሐዋርያው ጳውሎስ። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን ምን እንላለን አለ? እንቃትታለን። አሁን በምን ውስጥ ነው ያለነው? በመቃተት ውስጥ። ከላይ ከፍ ብሎ ቁጥር 22 ላይ ፍጥረት ሁሉ እስካሁን ድረስ አብሮ ምን ይላል? ይቃትታል። በመቃተትና በምጥ መኖሩን እናውቃለን። የእግዚአብሔር ልጆች በክብር ምን እስኪሉ ድረስ? እስኪገለጡ፣ እስከ ሙሉ ወደሆነ የክብር ነፃነት ውስጥ እስክንገባ ድረስ። ያን ጊዜ ፍጥረት ሁሉ በምን ውስጥ ነው ያለው? በመቃተት ውስጥ ነው ያለው። እኛም ደግሞ ይሄኛው ተፈጥሯዊ ስጋችን አሁንም በምን ውስጥ ነው ያለው? በመቃተት ውስጥ ነው ያለው። ቤዛነቱን እስኪቀበል ድረስ፣ ደህንነቱ እስክትፈጸም ድረስ፣ የስጋን መዳን እስክናገኝ ድረስ፣ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን እስኪለብስ ድረስ እኛ ራሳችን ምን እንላለን አለ ሐዋርያው ጳውሎስ፣ ከብዶን እንቃትታለን። በምድረ በዳ እንደሚጓዝ፣ በድንኳን እንደሚንቀሳቀስ ሰው ነን። ታስታውሳላችሁ፣ እስራኤላውያን በምድረ በዳ ሲጓዙ በመገናኛ ድንኳን ነበር ሲጓዙ የነበሩት፣ በድንኳን ነበር። ወደ ተስፋይቱ ምድር ከገቡ በኋላ ግን በሰለሞን አማካኝነት ምኑ ተሰራ? ቤተ መቅደሱ ተሰራ። ተመልከቱ። ይሄ ድንኳን የሆነው ሰውነታችን ሲል የምድረ በዳውን ጉዞ፣ መነጠቅ ውስጥ አልገባንም። Ultimate glorification ውስጥ አልገባንም። በምድረ በዳ ያለን እኛ፣ okay፣ በድንኳን ውስጥ ሲል የመገናኛ ድንኳኑን የሚያሳይ ነው። ነገር ግን ወደ ተስፋይቱ ምድር ከገቡ በኋላ በሰለሞን እውነተኛው ንጉሥ፣ እውነተኛው ሰለሞናችን፣ ከሰለሞን የሚበልጥ በዚህ አለ ብሏል። በኢየሱስ ክርስቶስ አማካኝነት ደግሞ ከድንኳንነት ወደ ቤተ መቅደስነት ቋሚ ወደ ሆነ። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ እሱን ነው የሚለው እንጂ ስለ ሌላ ነገር እያወራ አይደለም። ያን ጊዜ በመነጠቅ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን በሚለብስበት ጊዜ፣ ያን ጊዜ ከድንኳን ወደ ቤተ መቅደስነት፣ ቋሚ ወደ ሆነ፣ ወደ ከበረ አካል፣ ወደማይበሰብስ አካል፣ ወደማይሞት አካል ultimate glorification ውስጥ እንገባለን ማለት ነው። ስለዚህ እርሱም ብቻ አይደለም አለ ሐዋርያው፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን ምን እንላለን? እንቃትታለን። ይህንን ሕያው ቃል ቆንጆ አድርጎ አስቀምጦታል። ሕያው ቃል ምን ይላል? ሮሜ ምዕራፍ 8 ቁጥር 23 እንዲህ የሚል ቃል አለ። እስካሁን ድረስ ፍጥረት ሁሉ በምጣር ተይዞ እንደሚቃትት እናውቃለን። የሚቃትተው ፍጥረት ብቻ አይደለም፣ ወደፊት ተዘጋጅቶ ለሚጠብቀን ክብር መነሻና መሰረት የሆነውን የመንፈስ ቅዱስን ስጦታ የተቀበልን ሁላችን ያች ዕለት ከመቼ መቼ ደርሳ እግዚአብሔር በሰጠን ተስፋ መሰረት ሕመምና ሞት የማይነካውን አዲስ አካል ለብሰን የልጅነት ማዕረጋችን እንቀበል ይሆን ብለን እንቃትታለን፣ እንናፍቅማለን ይላል። ጌታ ይመስገን።
አያችሁ፣ የስጋችንን ቤዛ ምን እንላለን? እንቀበላለን ማለት ነው። ስለዚህ ያን ጊዜ ምን ውስጥ እንገባለን ማለት ነው? Ultimate sanctification ውስጥ እንገባለን። ሌላ ጥቅስ ፊልጵስዩስ ምዕራፍ 3 ቁጥር 20። ፊልጵስዩስ ሁላችሁ የምታውቁት ቃል ነው። ፊልጵስዩስ ምዕራፍ 3 ቁጥር 20። Thank you, Father። ፊልጵስዩስ ምዕራፍ 3 ቁጥር 20 እንዲህ ይላል፣ እኛ አገራችን በሰማይ ነው። ከሰማይ የመጣው ምናዊ አድርጎናል? ሰማያውያን አድርጎናል። ቅዱሳን፣ በምድር ላይ እኛ ዘላለማዊ ተስፋ የለንም። ዘላለማዊ መኖሪያ የለንም። ዘላለማችን ከኢየሱስ ጋር የተያያዘ ነው። ከሰማይ የመጣው ሰማያዊ አድርጎናል። ስለዚህ እኛስ አገራችን በየት ነው? በሰማይ ነው። በሰማይ ነው። በሰማይ ነው አገራችን። ሰማያውያን ነን። በምድር ላይ ስንኖር እንኪያስ እንግዶች ነን ማለት ነው። እንግዳ ምጽአተኛ ነን ማለት ነው። ስለዚህ እኛስ አገራችን በሰማይ ነውና ካለ በኋላ ከዚያም ደግሞ የሚመጣ ምንን? መድኃኒትን፣ አዳኝን፣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን ምን እንላለን? እንጠባበቃለን። የዛሬ 2000 ዓመት መድኃኒት አዳኝ ሆኖ አልመጣም እንዴ? መጥቷል። ነገር ግን በሞቱ በደሙ ዳግም ልደትን እንድናገኝ በማድረግ ምናችን ሕያው ሆኗል? መንፈሳችን ሕያው ሆኗል። ተመልሶ እስኪመጣ ድረስ በመንፈስ ቅዱስ አማካኝነት በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጥን ስንሄድ የምናችንን ደህንነት experience እናደርጋለን? የነፍሳችንን ደህንነት። ቀጥሎ ደግሞ እኛስ ሀገራችን በሰማይ ነው፣ ከዚያ ደግሞ የሚመጣ ምን እንጠብቃለን? መድኃኒት። መድኃኒት የምንጠብቅ ከሆነ ምን ያላለ ክፍል አለ? ደህንነቱን ያልተጎናጸፈ ክፍል አለ። Okay፣ ደህንነቱን ያልተጎናጸፈ ክፍል አለ። እሱ ምናችን ነው? ስጋችን ነው። ለዚያ ነው ቁጥር 21 ላይ ያብራራዋል። መድኃኒት እርሱንም ጌታን ኢየሱስ ክርስቶስ እንጠባበቃለን ካለ በኋላ ቁጥር 21 እርሱም ጌታ ኢየሱስ ክርስቶስ ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ይላል? ይለውጣል። ሃሌሉያ። ክቡር ስጋውን የእርሱን መንፈሳዊ የትንሣኤ አካል፣ ሰማያዊ አካል ከሙታን መካከል ተለይቶ ሲነሳ ይዞት የተነሳውን ያንን የከበረ አካል የእርሱ አይነት አካል እንዲሆን ይህንን የተዋረደውን ስጋችንን ምን ይለዋል? ይለውጣል። ያን ጊዜ ሞት በእኛ ላይ ሊሰለጥን፣ ሐዘን፣ ለቅሶ፣ ስብራት የሚባል ነገር የለም። ስለዚህ ያን ጊዜ ሙሉ በሙሉ ultimate sanctification ወይም ፍጹማዊ ቅድስና ውስጥ እንገባለን። ከዚህ ጋር አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 51 ጀምሮ ስለ ትንሣኤ ነው የሚያወራው። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 51 ጀምሮ አሁንም ስለ ትንሣኤ ነው። ሐዋርያው ጳውሎስ በአዲስ ኪዳን ከተገለጡ ሚስጥሮች መካከል አንዱ ምንድነው? ትንሣኤ ነው። አዲስ ኪዳን ውስጥ የተገለጡ ወደ ሰባት የሚሆኑ ሚስጥሮች አሉ። ጌታ ይረዳናል። የሆነ ሰዓት ላይ ሰባቱ ሚስጥሮች ብለን እናጠናለን። በአዲስ ኪዳን የተገለጡ፣ በብሉይ ኪዳን ለነበሩት ሰዎች ያልተገለጠ፣ በአዲስ ኪዳን የተገለጡ ሚስጥሮች። ለምሳሌ ኤፌሶን ምዕራፍ 3 ላይ፣ ኤፌሶን ምዕራፍ 5 ላይ በብሉይ ኪዳን ያልተገለጠ ሚስጥር አለ። እርሱም ደግሞ አህዛብና አይሁድ በአንድ አካል ሲሆኑ አለ። ቅድስት ቤተክርስቲያን ማለት ነው። ይሄ ምዕራፍ 3 ላይ ነው። ምዕራፍ 5 ላይ ይመጣና ደግሞ በክርስቲያን ጋብቻ ውስጥ የሚገለጥ አንድ ታላቅ ሚስጥር አለ። አንድ ታላቅ ሚስጥር አለ። Okay፣ ዘረዘረ፣ ስለ ጋብቻ ዘረዘረና ቁጥር 20 አካባቢ፣ 21 አካባቢ ማን ነው ቁጥር 30 ላይ ሲደርስ ይህ ሚስጥር እጅግ ታላቅ ነው አለ። ታላቅ ሚስጥር ተገልጧል። ይህ ሚስጥር እጅግ ታላቅ ነው። እኔ ግን ይሄንን ስለማንና ስለማን? ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። በእኛ ትዳር እንኳን ሰማይ ሚስጥር መግለጥ ፈልገዋል። ስሙ የተባረከ ይሁን። ለዚያ ነው የኛ ትዳር እንደ አህዛብ እንዳላመኑ ሰዎች አይነት ትዳር አይደለም። ትዳር እውነት ነው common grace ቢሆንም ነገር ግን በእኛ በክርስቲያኖች ጋብቻ ውስጥ የሚገለጥ አንድ ታላቅ ሚስጥር አለ። ያላመኑ ሰዎች ያላገኙት እድል እኛ ያገኘነው። ወንዱ image of Christ ነው፣ ሴቷ image of church ነች። የክርስቶስና የቤተ ክርስቲያን ምሳሌና ጥላ ነን።
ያን ጊዜ ይሄ ሚስጥር ታላቅ ነው። This is a great mystery፣ ታላቅ ሚስጥር ነው። እኔ ግን ይሄንን ስለማንና ስለማን? ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ እንዳለ ከሚስጥሮች መካከል ደግሞ አንዱ ትንሣኤ ስለሆነ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ እነሆ አንድ ሚስጥር ምን እላችኋለሁ? Wow! ሚስጥር ለምንድን ለማን ነው የሚነገረው ብለናል? ለሚስጥረኛ። መታደል ነው ቅዱሳን። ይህንን እነማን አያውቁትም? ዓለማውያን የማያምኑ ሰዎች አያውቁትም። እነሆ አንድ ምስጢር እነግራችኋለሁ። ምንድነው እርሱ? ሐዋርያው ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን ምን እንላለን? እንለወጣለን። መለከትም ይነፋልና ሙታንም የማይበሰብሱ ሆነው ምን ይላሉ? ይነሳሉ። እኛም ደግሞ ምን እንላለን? እንለወጣለን። አስቀድመው በስጋ የተለዩን ወንድሞቻችን እህቶቻችን አሉ። እነሱን ቀድመን አንሄድም። ይህንን የሚያብራራልን አንደኛ ተሰሎንቄ ምዕራፍ 4:13 ጀምሮ ነው፣ እንመጣበታለን። ስለዚህ መለከት ሲነፋ የኋለኛው መለከት በሚነፋበት ጊዜ በስጋ ያንቀላፉቱ ምን ይላሉ? ይነሳሉ። በምንድን ነው የሚነሱት? በትንሣኤ አካል። እኛ ደግሞ ሕያዋን የሆንን ያልሞትን ደግሞ ምን እንላለን? እንለወጣለን። መለወጥ ይሆናል። አንድ አይነት አካልን ይዛለን። ሰማያዊ አካል፣ የክርስቶስ አይነት የከበረ የትንሣኤ አካልን ይዛለን። ከዚያስ ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ለምን? ሂሳብ ተከፍሏል። መስቀል ላይ የተከፈለው ሂሳብ መንፈሳችን ላይ ብቻ focus ያደረገ አይደለም፣ ለነፍሳችንም ቀጥሎስ ለስጋችን። አዳዳናችን እንዳወዳደቃችን ነው፣ እንዳወዳደቃችን ነው። በመጀመሪያ አዳም አታድርግ አትብላ የተባለውን በበላበት ሰዓት ላይ ምኑ ነው መጀመሪያ ቀድሞ የሞተው? መንፈሱ ነው። ስለዚህ ቀድሞ ዳግም ልደት የሚያገኘው ምንህ ነው? መንፈስ ነው። ቀጥሎ ስለ አምላክ ያለው ዕውቀት ተበላሸበት፣ ነፍሱ ተበላሸ፣ ነፍሱ ተጎዳ። ያኔ ቀጥሎ ደግሞ በእግዚአብሔር ቃል እውቀት በአእምሮ መታደስ ነፍስ ደህንነት ትፈጸማለች። ቀጥሎስ ስጋው መጨረሻ ላይ ሞተ፣ በሽታ ነገሰበት። Okay፣ አርጅቶ የሚሞት ሆነ። እኛ ደግሞ በክርስቶስ የቤዛነት ስራ መጨረሻ ላይ በመነጠቅ የትንሣኤ አካል እንለብሳለን። Order ኡ የተጠበቀ ነው። Order ኡ የተጠበቀ ነው። ለዚህ ሁሉ ግን ዋስትናው የመስቀሉ ስራ ነው። የመንፈስ ቤዛነታችንን ያገኘን እኛ፣ በመንፈሳችን የዳንን እኛ ግልጽ ነው። በቃ ዘላለማዊ ደህንነትን አገኝተናል። ልንጠፋ አንችልም። ጊዜው የ order ጉዳይ ነው። መስቀል ላይ የተከፈለው ሂሳብ ግን መንፈሳችን ላይ ብቻ focus የሚያደርግ አይደለም። በጊዜው ነፍሳችን በጊዜው ስጋችንም ላይ ይፈጸማል። አባባ እናመሰግንሃለን። ክብር ላንተ ይሁን። ስለዚህ ይህ የሚበሰብሰው አካላችን ምን አይልም? የማይበሰብስ፣ ይህ የሚሞተው የማይሞት፣ የሚያረጀው ምን የማያረጅ፣ እርጅና የለም። Wow! እርጅና የሚባል ነገር የለም። እናቴ አንድ ጨዋታ ታጫወተኝ ነበር። በቃ ሁሉ ነገር በወጣትነት ጥሩ ነው፣ በወጣትነት ነው ማግባት ያለብህ፣ በወጣትነት እያለች ትመክረኛለች። እና የሆነ ሰዓት ላይ እስኪ አንገቴን ተመልከት አለች። ይሄ አንገት በወጣትነቴ ሀያዎቹ ቤት በነበርኩበት ጊዜ እንዲያዩልኝ በቃ እንደዚህ እዚህ ጋር ያለ ልብስ ነው የምለብሰው። በቃ አንገቷ ያምራል እባላለሁ። ያን ጊዜ እንዲህ እላለሁ። አሁን ግን ያ አንገት ተሸብሽቦ ተሸብሽቦ ሻርፕ መስሏል። ስለዚህ በሻርፕ ምን ብላው ትሄዳለች? ገበያ ስትወጣ በሻርፕ ጠቅልላው ትዞራለች። አሁን እንደ ድሮ አይነት ውበት የለውም። አያችሁ፣ ለምን? የሚያረጅ የሚሞት የሚበላሽ ሰውነት ነው። ነገር ግን በትንሣኤ ማርጀት የሚባል ነገር የለም። ኦ አባባ እናመሰግንሃለን። ሁልጊዜ በውበት መኖር፣ ሁልጊዜ ከክርስቶስ ጋር ሳናረጅ፣ በማያረጅ፣ በማይሞት፣ በማይበሰብስ፣ በማይበላሽ፣ በማይታመም፣ በማይሰበር አካል አባባ እናመሰግንሃለን። Wow! ረሃብ የሚባል ነገር በማያውቅ፣ ደከመኝ በማያውቅ፣ my Lord፣ ያቺ ቀን ከመቼ መቼ ደርሳ ብለን እንቃትታለን ያለው ሐዋርያው በምክንያት ነው። እውነት እኮ ነው ምልክ። አሁን ራሱ እኮ እየተማረን ራሱ እኮ እዚህ አካባቢ የሆነ ነገር message አስተላልፈናል።
እዚህ SMS ይልካል እኮ፣ ኧረ አይጨርስም እንዴ ጉጉጉጉጉ ይላል ማለት ነው። አሁን ራሱ ብዙዎቻችሁ እንደዛ እያሰባችሁ ነው። እንደዛ አይነት ነገር የለም። እዚህ አካባቢ የሚሯሯጥ ነገር የለም። አባባ እናመሰግናለን። ስለዚህ ዳሩ ግን የሚበሰብስ የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ምን ይላል? ይፈጸማል። እናመሰግናለን። በፍጥነት አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 የትንሣኤ ሐሳብ ስለሆነ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎቹ ደግሞ እንዳታዝኑ። ስለነማን? አንቀላፍተው ስላሉቱ። እና አንድ ነገር እንድታውቁ እንፈልጋለን። አንቀላፍተው በስጋ የተለዩን ወንድሞቻችን እህቶቻችን አሉ፣ አልቅሰን የቀበርናቸው። አዎ። ነገር ግን እኛ እነርሱ ተስፋ እንደሌላቸው እንደሌሎቹ ስላልሆኑ ሐዘን ሊበዛብን አይገባም። አናዝንም ብለን አንገበዝም፣ አናለቅስም ብለን አንገበዝም። እንኳን እኛ ነንና ኢየሱስ እንባውን ምን አለ ይላል? አፈሰሰ። እናዝናለን። የእውነት በጣም ነው የምናዝን። በጣም እንሰበራል፣ እናዝናለን፣ እናለቅሳለን። ነገር ግን ሐዘናችን ቀጣይነት ያለውና እኛን የሚጎዳ አይደለም። በሰዓቱና በጊዜው እናዝናለን። በሰዓቱና በጊዜው ልባችን ይሰበራል፣ እናለቅሳለን። ነገር ግን አንድ ነገር ያጽናናናል። የትንሣኤ ተስፋ አለ። ትንሣኤ አለ። ያንን ወንድማችንን ለዘላለም እያጣነው አይደለም። ያችን እህታችንን ለዘላለም እያጣናት አይደለም። ይልቅስ በከበረ አካል በሚቀጥለው ዘላለም ላንለያይ፣ በማይሞት በማይበሰብስ ሁለተኛ በሞት ላንለያይ ተገናኝተን እንኖራለን። ምንኛ መታደል ነው! ምንኛ መታደል ነው! አባባ እናመሰግንሃለን። ስለዚህ አንቀላፍተው ስላሉት ሰዎች ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን ሞት የሞቱትን፣ ምክንያቱም በክርስቲያን ላይ ምን አይሰለጥንም? ሞት አይሰለጥን። ሞት አይሰለጥን። በቃ just እንቅልፍ እንደመተኛት ነው። Just ከዚህኛው ግራ ከተጋባ ዓለም ወደ እውነተኛው real ወደ ሆነው መሰረት ወዳለው ዓለም የምንሸጋገረው በምንድን ነው? በሞት ነው። ለዚያ ነው ሞት ለኛ ምናችን ነው? ጥቅማችን። ወደሚቀጥለው ወደ ዘላለም ወደ ትክክለኛው ዓለም ከዚህ ግራ ከተጋባ confused ከሆነ ዓለም ወደ እውነተኛው ዓለም የምንሸጋገረው በምንድን ነው? በሞት ድልድይ ነው። በሞት ድልድይ ነው። ኦ አባባ፣ ኦ አባባ፣ በመወለድ ወደዚህ ዓለም መጥተናል። ከእናታችን በመወለድ ግን ከእናታችን ማህፀን እኮ በመወለድ የተቀላቀልነው ይህንን ዓለም እንጂ ሞት ማለት ምን ማለት ነው? ትርጉሙ መለየት ማለት ነው አይደል? ስለዚህ ከእናታችን ማህፀን ዳግመኛ ተመልሰን ስለማንገባ ሞተን ነው የመጣ ነው። ምን ማለት ነው? ተለይተን ነው የመጣ ነው። ተለይተን ስንመጣ ለዚህኛው ዓለም ተወልደን ነው። ከእናታችን ማህፀን ውስጥ ላለው አቅጣጫ ግን ምን ብለን ነው? ሞተን ተለይተን ነው የመጣ ነው። Just look ቅዱሳን፣ እንደዚያው ሁሉ ከዚህ ዓለም በሞት ተለየን። የሚቀጥለውን ዓለም ግን ምን አለው? ተቀላቀል ነው። በቃ እንደ እናት ማህፀን ከእናት ማህፀን እንደወጣና ይህንን ዓለም በእናታችን ማህፀን ውስጥ በነበርንበት ጊዜ እኮ ድምፅ ይሰማናል አይደል? ባናስተውለውም ድምፅ ይዘላል። Okay፣ ሰብልዬ እያጫወተች ነበር መቼ ቀን በምንማማርበት ጊዜ ይዘላል። በቃ ውስጥ ይዘላል። ምን እየሰማ ነው? Okay፣ የእናቱን ድምፅ እኮ እዚያው እኮ ነው የሚለየው እኮ እዚያው ነው የሚለየው። Okay፣ ይዘላል፣ ይሰማዋል። የሆነ ነገር ይሰማኛል። እኛም እኮ ይሰማናል። የመንፈስ ዓለም ጨዋታ እኮ ይሰማናል። የዚያኛው ዓለም ንግግር እኮ ይሰማናል። ጌታችን ኢየሱስ ሲያወራን እኮ ይሰማናል። አንድ ሕፃን ልጅ በእናቱ ማህፀን ውስጥ ሆኖ feel እንደሚያደርገው እናደርጋለን። ይሄኛውን ዓለም ግን በሙላት አያውቀውም። አዎ እኛም ያኛውን ዓለም በሙላት ገና አልተረዳነው። ያ ሕፃን ጊዜውን ጨርሶ 9 ወር ቆይቶ ወደዚህኛው ዓለም ሲመጣ፣ አዎ ከዚያኛው በመለየት ነው የመጣው። እዚህ ጋር ግን በመወለድ ነው የተቀላቀለው። በመወለድ ከዛ እሱን የሚመስሉ በእሱ አይነት መንገድ የወጡ ትልልቅ ሰዎች ያሉበት፣ በጣም ብዙ ሕዝብ ያለበት ብዙ ሰፊ ዓለም፣ because የእናቱ ማህፀን ለእርሱ ሰፊ ዓለም ነው። የሚያውቀው ለእሱ ትልቁ ሰፊ ዓለም የእናቱ ማህፀን ነው። ለካ ከእናቱ ማህፀን የሚሰፋ እሱ ብቻውን የነበረው ነገር ግን ብዙ ሕዝብ ያለበት እልል ብለው የሚቀበሉት ሰዎች ያሉበት ዓለም ደግሞ አለ። ወደዚህ ዓለም join አደረገ። እንደዚያው ይቺ ዓለም እኛን አርግዛን ያለችው ይሰማናል የሆነ ድምፅ። አዎ፣ አንድ ሕፃን ልጅ በእናቱ ማህፀን የቆየው ረዥም ዕድሜው 9 ወር ነው። እኛ ደግሞ ብንኖር ብንኖር 90 ዓመት ነው። ያኔ በእናቱ ማህፀን ረዥም ሆኖበት ነበር 9 ወር። እኛም እኮ 90 ዓመት ረዥም የመሰለን እኮ ዘላለምን ገና ስላልተቀላቀልን ወደሚቀጥለው ዓለም ከዚህ በሞት፣ ከዚያ ደግሞ በመወለድ፣ ከዚያ ደግሞ ከዚህኛው በመለየት ስንቀላቀል oh my God፣ በማይሞት፣ በማይበሰብስ፣ በማይታመም፣ ደስታ ባለበት፣ ስብራት በሌለበት፣ እንባ በሌለበት፣ ሳቅ ባለበት፣ ኢየሱስ ጌታችን በሆነበት ዓለም ከዚህኛው ከቅዠት ዓለም ወጥተን፣ ግራ ከሚያጋባው ዓለም ወጥተን ዘላለምን እንቀላቀላለን። ሃሌሉያ! ያን ጊዜ አንድ ሕፃን ልጅ ትልቁ ረዥሙ እድሜው ምንድን ነው? 9 ወር። እኛ 90 ዓመት ረዝሞብን በእርሱ 9 ወር እንደምንስቀው ዘላለም ላይ ሆነን በምድር ላይ ስንት ዓመት ነው የቆየኸው? 90 ዓመት። 90 ዓመት በጣም የመጨረሻ የሚያስቅ ዓመት ቢኖር ዘላለም ጋር ስትገባ 90 ዓመት ነው። ወይ ሳትኖር እኮ ነው የመጣው ትባላለህ ማለት ነው። ድምፅ እኮ ይሰማኝ ነበር። የመላእክት ዝማሬ እኮ sense አደርገው ነበር። በቅዱስ ቃሉ በኩል የተጻፈውን ዝማሬያችሁን ስሰማ ትላለህ። መላእክቶች እንዴት በዙፋኑ ላይ የተቀመጠውን፣ በዙፋኑ ፊት ለፊት እንደታረደ በግ ቆሞ ያለውን፣ ደግሞ በዙፋኑ ዙሪያ እንደ እሳት መብራት ሆኖ ያለውን አንዱን አምላክ ሲያመልኩ ቅዱስ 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 እያሉ ሌትና ቀን ሳያርፉ ሲያመልኩት በቅዱስ ቃሉ በኩል እኮ feel እናደርጋችሁ ነበር። አብረን እንዘምር ነበር። ስለዚያኛው ዓለም እኮ መረጃ አለን። ነገር ግን በሙላት አልተቀላቀልነውም ነበር። አሁን ግን ወደ መላእክቱ ጉባኤ በሙላት ምን አለን? ተቀላቀልን። ሃሌሉያ! ኦ አባባ እናመሰግናለን። ያን ጊዜ ultimate sanctification ውስጥ እንገባለን። በመንፈስ፣ በነፍስ፣ በስጋ ያልጎደለው ሙሉ ሰው ማንን የሚመስል? ክርስቶስን የሚመስል። ስለዚህ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ምን ይላሉ? My Lord። በክርስቶስ የሞቱ የተለዩን የምንወዳቸው ወንድሞቻችን እህቶቻችን አላጣናቸውም፣ ይነሳሉ። እንዴት ደስ በቃ ትንሣኤ እኮ በጣም በቃ ክርስትና ላይ ዋና ትምህርት እኮ ነው ትንሣኤ። እናመሰግንሃለን። በኩራችን ሆይ ስምህ ይባረክ። እርሱ ተነስቷል። በኩራችን ተነስቷል። በኩር ከሆነ ምኖች አሉ ማለት ነው? ተከታዮች አሉ። በእርሱ አይነት ትንሣኤ ክብርና ልክ የምንነሳ። ቀጥሎ ጌታ ራሱ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ያን ጊዜስ እንዲሁ ሁልጊዜ forever and ever ለዘላለም ከማን ጋር እንሆናለን? ከማን ጋር? ይህ ሳታዩት ትወዱታላችሁ ከተባለው ጋር። እኔ ግርም ይለኛል። ሳይታይ የተወደደ ማን ነው? ኢየሱስ ነው። ኢየሱስ ነው። እኛ በምድር ላይ ተያይተንም በደንብ ገና አልተዋደድንም። ሳታዩ የምትወዱት ማንም ብቻ ነው። ለዛ ነው እሱ በቶሎ ይምጣ። Wow! ስለዚህ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰን አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰን። ኢየሱስ ይመጣል። ከዚህ እንግዳችን ጋር እንገናኛለን። ከዘላለም እስከ ዘላለም ከእርሱ ጋር አብረን እንኖራለን። ናፍቆታችን ኢየሱስ ነው። Wow! አግኝተኸውም እየናፈከው የምትኖረው፣ አግኝተኸውም እየወደድክ የማትጠግበው ማን ነው?
ኢየሱስ። Wow! ይሄ ቃል በራሱ ስለሚያጽናና እርስ በርሳችሁ በዚህ ቃል ምን በሉ? ተጽናኑ። አንድ ጥቅስ ብቻ እንመልከት። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ፣ አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ፣ ultimate sanctification፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። የፍቅሩ ራሱ መገለጫ አብ እንዴት ያለውን title እንደሰጠን አይደለም የሚለው፣ አብ እንዴት ያለውን ፍቅር እንደሰጠን፣ በዚህ ፍቅር ውስጥ ደግሞ የማን ልጆች ተብለን እንድንጠራ ፈቀደልን። ይሄ የፍቅሩ ውጤት ነው። የቤዛነቱ ስራ ውጤት ነው። እኛ destiny ያችን የማን ልጆች ተብሎ መጠራት? የእግዚአብሔር ልጆች። ክብራችን የእግዚአብሔር ልጆች። ልጅነት ዘላለም ጋር ያገናኝሃል። ልጅነት ከአባት ጋር፣ ከመወለድ ጋር፣ ከወራሽነትም ጋር ያገናኘናል። አሁን ልጅ ነኝ ስትል በሌላ ቋንቋ ምንድን ነኝ እያልን ነው? ወራሽ ነኝ፣ ወራሽ ነኝ። ስለዚህ we are the little God ብትል ወራሽ ነኝ የሚለው ጋር አብሮ አይሄድም። I'm reverend ብትል ፈጽሞ፣ I'm apostle ብትል ፈጽሞ ከወራሽነት ከልጅነት ጋር ፈጽሞ አብሮ መሄድ አይደለም፣ አይደለም። እግዚአብሔር ምንድን ነው የሚፈልገው? መጀመሪያ በመጽሐፍ ቅዱስ ውስጥ እኛ የምንፈልገው ሳይሆን እርሱ የሚፈልገው ነገር ነው የተጻፈው። እርሱ የሚፈልገው። ስለዚህ እኔ አባ እንዲህ ዝም ብሎ ሰው ሁሉ እየተነሳ ሐዋርያ ነኝ እያለ ስለሆነ ሐዋርያ ተብዬ ብጠራ ደስ ይለኛል። ግን ቃልህን ሳነብ ደግሞ እንደዛ የሚባል ነገር የለም። ከሐዋርያነት ውጭ ያሉት እንኳን የጸጋ ስጦታዎች የሥራ ድርሻ እንጂ መጠሪያ title ኦች አይደሉም ብለሃል። ግን እኔ ውስጤ ያምረኛል፣ ውስጤ ይፈልጋል። ዝም ብዬ ሳይ ጎኑን ወደ ጎን፣ ወደ ግራ፣ ወደ ቀኝ ሳይ ያምረኛል። ወደ ግራ ወደ ቀኝ አትይ። ቅዱስ ቃሉን ብቻ ተመልከት። ቅዱስ ቃል ውስጥ ብርሃን አለ። ቅዱስ ቃል ማለት የአምላክ ንግግር ማለት ነው። ግን አንተን ደግሞ በቅዱስ ቃል በኩል የተናገርከውን እውነት ስረዳ ደግሞ reverend ም apostle ም ፓስተርም እንደዚህ ተብዬ እንድጠራ አልፈቀድክልኝም። ግን አንድ ነገር ፈቅደህልኛል። የማ ልጅ ተብዬ እንድጠራ? የእግዚአብሔር። እስኪ የእግዚአብሔር ልጅ ነኝ በሉ እስኪ። የአምላክ ልጅ ነኝ፣ የፈጣሪ ልጅ ነኝ። Oh my God! የማ ልጅ? የአንድዬ ልጅ፣ የእግዚአብሔር ልጅ። ይህንን አሁን እኛ እዚህ ስለምናወራው ቀሎብን ነው። It's normal፣ በቃ normal። አይጨርስም ወይ ብላችሁ አሁን ምሳ የምታስቡ ሰዎች አላችሁ። አይደለም ወንድሜ፣ ከዚህኛው ክልል ውጭ ያለ የማያምን ሰው ይህንን ቋንቋ አንደኛ ሰምቶት አያውቅም፣ ብሎት አያውቅም። ነኝ ብትለው እራሱ ጥሩ አይመጣም። አምላክ አይወልድም አይወለድም ብሎ በዚህ በኩል ሳይሆን በዛኛው በኩል ሊያርድህ ይችላል፣ ይችላል። ይሄ ቋንቋ እዚህ ቤት ውስጥ ነው ያለው፣ ክርስትና ውስጥ ነው ያለው። ስለዚህ ስለለመድን ነው እንጂ እውነት እላችኋለሁ የማ ልጆች? የእግዚአብሔር ልጆች። ማንን የምንመስል? ኢየሱስን የምንመስል። Wow! We will have confidence አለ እዚሁ ላይ ማለት፣ we will have confidence on the day of judgment. In this world we are like Jesus Christ. Oh my God! በዚህ ምድር ላይ እኛ ማንን ነው የምንመስለው? We are like Moses አይልም። We are like Jesus. We are like Jesus. ወንድሞቼ፣ ማንን ነው የምንመስለው? በቃ ስትንቀሳቀስ I'm like Jesus Christ, I'm like Jesus, I'm like him። እርሱን ነው የምመስለው። ኢየሱስን እመስላለሁ። ኢየሱስን እመስላለሁ። አዳም በመልኩና በምሳሌው ልጆች ወለደ ይላል። ማንን የሚመስሉ? የማንን የህይወት ስርዓት experience የሚያደርጉ? እርሱ። እኛ እኮ በኋለኛው አዳም በኢየሱስ ክርስቶስ ማንን እንመስላለን? ራሱን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? በቃ ከዘላለም የተወሰነልህ ልክህ ማንን መምሰል? ክርስቶስን መምሰል። እና ማን ተብዬ እንድጠራ ነው አባባ የፈለገው? የእግዚአብሔር ልጅ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ይሄ ከአብ የሆነ በክርስቶስ ጎልጎታ ላይ የተገለጠ ፍቅር ብቻ ነው መሰረቱ። Okay፣ የጎልጎታው ፍቅር፣ በክርስቶስ የተገለጠው የእግዚአብሔር ፍቅር የልጅነት መሰረታችን፣ የልጅነት መጠሪያችን ነው። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ።
ይሄኛው ልጅነት መሰረቱ ጎልጎታ ላይ የተገለጠው ምንድን ነው? ፍቅር። ጎልጎታ ላይ የተገለጠው መስዋዕትነት። እሺ፣ ስለዚህ ምክንያት ዓለም እርሱን ስላላወቀው እኛንም ምን አይለንም? አባባዬ እናመሰግናለን። አሁን ችግሩ ይቺ ዓለም የምታቀን ይመስለናል። እቺ ዓለም አይደለችም። እኛ ራሳችን እኮ መተዋወቅ አቅቶናል እኮ። ራሱ ክርስቲያኑ ራሱን እኮ እያወቀ አይደለም እኮ። ይቺ ዓለም እርሱን ክርስቶስን ስለማታቅ እኛን ልታቀን አትችልም፣ አትችልም። በዚሁ ልክ አንድ ነገር ልጨምርላችሁ። ኢየሱስን ለማወቅ ከአብ ዘንድ ምን ያስፈልጋል? መገለጥ፣ አብርሆት ያስፈልጋል። እንዲሁ እኛን ለማወቅ ከቃሉ የሆነ revelation ያስፈልጋል። ከቃሉ የሆነ ዓለማውያንን ተዋቸው፣ ሌሎችን ተዋቸው። እኛ ራሳችን ራሳችንን ለማወቅ መገለጥ ያስፈልገናል። የቅዱስ ቃሉ መገለጥ ያስፈልገናል። ዓለም ክርስቶስን እንደማታቀው እኛንም ልታቀን እንደዚህ ተደርገናል። እንደዚህ ተደርገናል። ዓለም ቦታ ትሰጠኛለች ብለህ አትጠብቅ። ለኢየሱስ ቦታ እንደሌላት ሁሉ ላንተም ቦታ የላትም። ዓለም ከተቀበለች የተበላሸ ነገር አለ። ክርስቶስን መምሰል አቁመህ እሷን መስልሃል ማለት ነው። ኦ አባባ እንዴት ድንቅ ነው! ማንን እንመስላለን? ክርስቶስን። ክርስቶስን ስለምንመስል ዓለም ክርስቶስን እንደማታውቀው እኛን ልታቀን፣ ዓለም ለክርስቶስ ቦታ እንደሌላት ለእኛ ቦታ የላትም። እንዴት ነው ያደረግከን ጌታ ሆይ? ቀጥሎ ያለውን ተመልከቱ። ቁጥር 2 ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። መቼ መቼ? በቃ እርግጠኛ ነው ዮሐንስ። እኛ በዚህ አቅጣጫ ችግር የለም። አሁን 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 በዚህ ሁኔታ ግራ በተጋባ ሰውነት፣ በሚስት ሰውነት፣ በሚስት ምላስ፣ በሚስት ዓይን፣ confusion በሞላበት ምድር ላይ ሆነን ልጅነታችን ምን ያለ ነው? የተረጋገጠ ነው። Because ልጅነታችን በመክበር ሳይሆን በምንድን ነው የጀመረው? በመወለድ ነው። መክበር የልጅነታችን ፍጻሜ ክብር እንጂ ልጅነታችን በምንድን ነው የጀመረው? በመወለድ። በመወለድ። አዎ የእግዚአብሔር ልጆች ነን። ግራ እየተጋባንም የማን ልጆች ነን? አቤት አባባ እናመሰግንሃለን። ስለዚህ ወደ ቅዱስ ቃሉ ዘወር በል። ይቺ ምድር ግራ ብታጋባህም፣ ከዚህ ስጋ ጋር ተባብራ ግራ ብታጋባህም፣ ግራና የቀኝ የምታየው የምትሰማው ነገር በሙሉ ግራ ቢያጋባህም፣ ነገር ግን still የማን ልጅ ነን? እስኪ የእግዚአብሔር ልጅ ነኝ በሉ። Wow! አሁን የእግዚአብሔር ልጆች ነን። ቀጥሎስ ምን እንደምንሆን ወደፊት ገና ምን አላለም። ስለ አሁኑ እርግጠኞች ነን። ስለ አሁኑ የእግዚአብሔር ልጅ ነን። ወደፊት ግን ምን እንደሚሆን ገና አልተገለጠም። ገና ነው፣ ፍጻሜ አለው። ዳሩ ግን ወይም ነገር ግን ቢገለጥ እርሱ እንዳለ እናየዋለንና እሺ እርሱን እንድንመስል እናውቃለን። This is our destiny። እርሱን እንደምንመስል እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ከዘላለም ዘመናት በፊት ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ከዘላለም ዘመናት በፊት የሥላሴ council ምን ብሏል? ወስኗል። የአምላክ ውሳኔ ተላልፏል። ማንን ለመምሰል? ክርስቶስን ለመምሰል። በዚህ ምድር ላይስ ያንን መልክ ለመምሰል ከክብር ወደ ክብር ምን እንላለን? እንለወጣለን። ያን ጊዜ በትንሣኤ ultimate glorification ውስጥ ስንገባስ ያንን መልክ እንደምንመስል አለቀ፣ ተረጋገጠ። አባ እናመሰግንሃለን። ስለዚህ destiny ያችን ማንን መምሰል ነው? ክብራችን ማን ነው? ልካችን ማን ነው? ስለዚህ እኛ ተራ ሰዎች አይደለም፣ ተራ ሰዎች አይደለንም፣ ተራ ሰዎች አይደለንም። በዚህ ምድር ላይ ያለ የትኛውም ነገር እኛን ሊያብራራ ለኛ ሙሉ እረፍት እርካታ ሊሆን አይችልም፣ አይችልም። ደስታችን person ነው። ልካችን person ነው። እርሱ ክርስቶስ። ክርስቶስን ለመምሰል ነው የተወሰነው። የክርስቶስ መልክ እንዲገለጥብን ነው የተወሰነው። ያ ኮከብ ራሱን አባዝቷል። የአብርሃሙ ኮከብ okay። እና ወደ ውጭ ውጣ አለውና ወደ ሰማይ ከዋክብት ተመልከት፣ አንድ ስንኳን መቁጠር አልችልም፣ ዘርህን እንደ ሰማይ ከዋክብት ምን እለዋለሁ አበዛዋለሁ። ሐዋርያው ጳውሎስ ገላትያ ላይ መጣና ስለ ብዙዎቹ እንደሚነገር ለዘሮችህ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። የተባዛው ኮከብ ማን ነው? ክርስቶስ። እሺ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 11 ምዕራፍ 12 ላይ ምን አለ? የስንዴ ቅንጣት ነኝ አለ። የስንዴ ቅንጣት ካልሞተች ብቻዋን ትቀራለች፣ ከሞተች ግን እርሷን የሚመስሉ ብዙዎችን ይዛ ትነሳለች። ኢየሱስ ሞተ። ሞቶ ቀረ እንዴ? ከሙታን መካከል ተነሳ። ሲነሳ ብቻውን ተነሳ? ፈጽሞ እኛን ሁሉ ይዞ ተነሳ። የጸጋው ክብር ይመሰገን ዘንድ በሰማያዊ ስፍራ፣ because ከዋክብት ምድር ለምድር የሚሽከረከሩ አይደሉም፣ ምድራውያን አይደሉም፣ ሰማያውያን ናቸው። በሰማያዊው በአባባ ቀኝ ምናለን አስቀመጠን። ኮከቡ ከዋክብት አደረገን ማለት ነው። የእርሱን መልክ መሰል በጨለማው ዓለም ላይ የምናበራ እንጂ ጨለማ በእኛ ላይ የሚያበራብን አይደለም። ምን አይነት ነገር ውስጥ ነው ያስገባሃል? ቀስ እያለ ይገባናል። እናመሰግናለን። እሺ ከባኃይሉ ጋር የቅድስና ትምህርታችንን ጨረስን ማለት ነው። ስለዚህ next ላይ ሌሎች ወንድሞችም አሉ፣ ትምህርት ይጀምራሉ። ከወንድማችን በኃይሉ ጋራ እንጸልይና እንጨርስ።